Hi፣ ሰላም ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ቤተሰብ የሆናችሁ ያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ላለሁኝ። Subscribe ካደረጋችሁ በኋላ all የምትለዋን ተጫኑ። አዳዲስ ስራዎች ስሰራ እንዲመጣላችሁ። እንግዲህ በዚህ ቻናል ምግብ ብቻ አይደለም የምሰራው፣ የተለያዩ የውበት መጠበቂያ ያለኝን experience ለእናንተ share አደርጋለሁኝ። እንግዲህ ዛሬ በቤቴ ኬክ እንዴት እንደምሰራ አሳያችኋለሁ። በጣም ቆንጆ ለየት ያለ ነው ማሳያችሁ። አብራችሁኝ ቆዩ። እንግዲህ ተመልካቾቼ የሚያስፈልገን ግብአት አራት እንቁላል አለኝ። ትንንሾች ናቸው እንቁላሎቼ፣ ለዛ ነው አራት ያደረኩት። ትልልቁ ከሆነ ሶስት ማድረግ አለባችሁ። እዚህ ጋር ደግሞ አንድ ከግማሽ ዱቄት አለኝ all purpose፣ ግማሽ ኩባያ vegetable oil፣ እዚህ ጋርም እንደዛው ግማሽ ኩባያ ወተት፣ እዚህ ጋር ደግሞ vanilla extract 2 የሻይ ማንኪያ፣ እዚህ ጋር ጨው አለኝ pinch እና baking powder ደግሞ አንድ ከግማሽ የሻይ ማንኪያ አለኝ። እዚህ ጋር 1 cup ስኳር አለኝ። የፈለጋችሁትን ያህል ማለት brown sugar ን መጠቀም ትችላላችሁ። መጀመሪያ የማደርገው ምንድነው፣ ዱቄቴን ነፍቻለሁኝ። ጨውን አደርጋለሁ። Baking powder ኡን አደርጋለሁ አንድ ላይ። ቪዲዮ እንዳላረዝምባችሁ ነው ፊት ለፊታችሁ ያልነፋሁት። ይህ ምንድነው የማደርገው፣ እነዚህ የሚበጠበጠውን ጀምራለሁ። እንቁላሌን ነው መጀመሪያ እንትን የማደርገው። ከዛ አራት እንቁላል ነው ያደረኩት። 1 cup ስኳር አደርጋለሁ። Vanilla extract 2 የሻይ ማንኪያ ነው ብያችኋለሁ። እሱን አደርጋለሁ። እነዚህን እቀላቀላለሁ ማለት ነው። በደንብ በጥብጨዋለሁ። ከዛ ምንድነው የማደርጋለሁ፣ ከዛ oil ኡንም እንደ አሳያችሁ ግማሽ cup ነው ያደረግኩት። ደረቁን ግብአት አስገባለሁ ማለት ነው። ሁሉንም ባንዴ ሳይሆን በየተራ። አንድ ነገር የምነግራችሁ ይሄንን እኔ በዚህ አረኩኝ እንጂ በማንኪያ ነገር ማድረግ ትችላላችሁ። በጣም ቀላል ነው። የቀረውን ጨምራሎቼ ጨርሻለሁ። በደንብ አድርጌ ነው የበጠበጥኩት። የሚቀጥለው እዚህ ጋር 3 የሾርባ ማንኪያ cocoa አለኝ። እዚህ ጋር አለኝ 1/4 milk አለኝ። ያረግና ግማሽ ግማሽ አድርጌዋለሁኝ። በዚህ ቀንሻለሁ። ልክ እንደ ዳቦውን ስጋግር እንዳደረግኩት። አሁን ምንድነው የማደርገው፣ cocoa ውን እዚህ ላይ አርጌ እቀላቅላለሁ ማለት ነው። Mix አድርገዋለሁ ማለት ነው። ቅቤ ቀባና ከፈለጋችሁ baking sheet ማድረግ ትችላላችሁ እንደ ምርጫችሁ። እንግዲህ አሁን የማደርገው እንዳልኳችሁ ቅቤውን ብትፈልጉ በ brush ማድረግ ትችላላችሁ። እኔ ግን እጄ ነው የምቀባው አለሁኝ። መጀመር በምትፈልጉት መጀመር ትችላላችሁ። እንግዲህ ሁለቱም አንድ አይነት measure ናቸው፣ አንድ አይነት ማንኪያ ናቸው። ምንድነው የማደርገው፣ ይሄንን አደርጋለሁ። ከዛ ምንድነው የማደርገው፣ እንደፈለጋችሁት እየመጠናችሁ እኛው brown ሆኗል። እየለካን አደርጋለሁኝ። በየተራ pattern እያደረግን በየተራ በየተራ ራሱ እንግዲህ እየገፋ ይሄዳል ማለት ነው። እየሞላ እንግዲህ ሲሄድ በጣም እንትን ጠንቀቅ ብለን ማድረግ አለብን። ክቡ circle ኡ እያነሰ ነው የሚሄደው ማለት ነው። መሀሉ ላይ ብቻ ነው ማድረግ ያለብን። ራሱ circle እየሰራና እየገፋ ወደዛ ይሄዳል ማለት ነው። ይህንን ይመስላል እንግዲህ pan ኤ ትልቅ ነው፣ 10 ኢንች ነው። Usually የምሰራው በ8 ኢንች ነው፣ አነስ በሚለው ለዛ ነው ትንሽ ዝቅ ያለባችሁ። እንግዲህ አሁን oven ውስጥ ከታለው ማለት ነው። እሺ ተመልካቾቼ preheat ሆኗል። የምከተው በ300 30 ዲግሪ ለ35 ደቂቃ ነው። እንግዲህ በስሎ እንዴት እንደሚመስል ደግሞ አሳያችኋለሁ። አብራችሁኝ ቆዩ።
እንግዲህ ተመልካቾቼ ይሄው እንደምታዩት በስሏል። ቆንጆ ሆኖ ነው የወጣው። ቅርጹን ጠብቆ። እንግዲህ በ voice የገባውበት ምክንያት በደንብ ልንገራችሁ ብዬ ነው። በደንብ mention ስላላደረግኩት። ኬክ ስንሰራ layer አድርገን ከላይ ደራርበን ክሪም አድርገን ነው አደለ? እኔ ጊዜው ይረዝማል ብዬ እንደዛ አላደረግኩም። እንደዚህ ሁለት ሶስት ሰርታችሁ slice አድርጋችሁ በክሬም መስራት ትችላላችሁ እናንተ እንደፈለጋችሁት። እኔ ግን ዛሬ icing ኡን አልሰራሁም። Idea ው እንዲኖርና እንዴት አድርጌ እንደምሰራ ኬኬን ላሳያችሁ ብዬ ነው። ይሄው እንደምታዩት በጣም ቆንጆ ሆኖ በስሏል። ከላይም ከስርም ነው። ይሄን ይመስላል። እሺ ተመልካቾቼ፣ ይሄ ደግሞ የኋላው ነው እንድታዩት ነው። በጣም ቆንጆ ሆኖ በስሏል። የፊተኛውንም አይታችሁታል። እንግዲህ ተመልካቾቼ የፊቱ ይሄንን ይመስላል። ቅድም አሳይቻችኋለሁ። አሁን ደግሞ ጣዕሙን እነግራችኋለሁ።
እንግዲህ ቆርሼ አሳያችኋለሁኝ። ታዩታላችሁ። በጣም ነው ደስ የሚለው። ይሄንን ይመስላል። Wow! በጣም ቆንጆ ነው። በፈለጋችሁት በሻይም በምንም። እንግዲህ እንደምታዩት ነው። በጣም ቆንጆ ጣፋጭ ነው። ከልጆቻችን ጋር መስራት እንችላለን። የዛሬው ይህንን ይመስላል። እንግዲህ ተመልካቾቼ ሌላ ጊዜ እንደምለው ከወደዳችሁት like፣ share፣ comment አድርጉ። ለወዳጅ ለዘመድ share አድርጉ እና እርግጠኛ ነኝ እንደምትወዱት ባለሙሉ ተስፋ ነኝ። እንግዲህ ተመልካቾቼ በሚቀጥለው ቪዲዮ እስክንገናኝ ድረስ በቸር ይግጠመን። ይህንን በሽታ ከምድራችን ላይ አሁንም ጨርሶ እንዲያጠፋልን እንጸልይ እላለሁ፣ እንበርታ እላለሁኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ በቸር ይግጠመን። Bye።